ሰላም እንደምን አላችሁ የቢኒ ሊንክስ ቤተሰቦች፣ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልኳችሁን መረጃዎች እንዲሁም ወቅታዊ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በአቶ ጀዋር መሐመድ እጅ የተገኘው የሳተላይት መሳሪያ የጉምሩክ ስርዓት ሳይከተል ወደ ሀገር የገባ ነው። የፌዴራል ጠቅላይ አቃቢ ሕግ በአቶ ጀዋር መሐመድ እጅ የተገኘው የሳተላይት መሳሪያ ምንም አይነት የጉምሩክ ስነ ስርዓት ሳይፈጸምበት ወደ ሀገር የገባ መሆኑን አስታወቀ። ሳተላይቱ የኢትዮ ቴሌኮም ኔትወርክ ተቋርጦም ከ5 እስከ 25 ኪሎ ሜትር በሚገኝ ርቀት ውስጥ አገልግሎት የሚሰጥ እንደነበረም በባለሙያ ተረጋግጧል ብሏል። ይህ የሳተላይት መሳሪያ በግለሰቦች እጅ ሊገኝ የማይገባና ፍቃድ ያላገኘ መሆኑን ነው ጠቅላይ አቃቢ ሕጉ ያስታወቀው። በሌላ በኩል የድምፃዊ ሀጫሉን ሞት ተከትሎ ከተጠርጣሪዎች የተገኘ ዘጠኙም የሬዲዮ መገናኛ ከኢትዮ ቴሌኮም ሆነ ከሌሎች ስልጣን ካላቸው የመንግስት ተቋማት ፍቃድ የሌላቸው መሆኑን ጠቅላይ አቃቢ ሕጉ ጠቁሟል። ምንጭ ኢቢሲ። በመቀለ ህገወጥ ሰልፍ ሊያካሂዱ ሲሉ ተይዘዋል የተባሉ ዘጠኝ ወጣቶች ላይ ከ7 ቀን በኋላ ክስ ሊመሰረት ነው። ወጣቶቹ በቁጥጥር ስር ከዋሉበት ጀምሮ የትግራይ ፖሊስ ምርመራ እያደረገ መቆየቱን ትናንት ሐሙስ ለፍርድ ቤት አስረድቶ ምርመራውን በመጨረሱ ፋይላቸው ክስ እንዲመሰረት ወደ አቃቢ ሕግ ማስተላለፉን ገልጿል። ተጠርጣሪዎቹ ጉዳያቸው እየታየ የሚገኝበት የመቀለ ከተማ ቀዳማዊ ወያነ ፍርድ ቤትም ዘጠኙንም ወጣቶች እስር ቤት እንዲቆዩ አዟል። በትግራይ የክልሉ መንግስት ለመጣል የሚያነሳሳ መፈክር ይዛችሁ ተገኝታችኋል በሚል ቁጥጥር ስር የዋሉት እነዚህ ዘጠኝ ወጣቶች ትናንት ለሶስተኛ ጊዜ ፍርድ ቤት መቅረባቸው ታውቋል። ወጣቶቹ ከ46 ቀናት በፊት ሐምሌ ወር መጀመሪያ ላይ በመቀሌ የሮማነት አደባባይ ላይ መንግስትን በኃይል ለመጣል የሚያነሳሳ መፈክር ይዘው መገኘታቸውን እንዲሁም ያልተፈቀደ ሰልፍ ለማካሄድ ሲወጡ ፖሊስ በቁጥጥር ስር እንዳዋላቸው ገልጾ ነበር። በወቅቱ በ48 ሰዓት ውስጥ ፍርድ ቤት የቀረቡ ቢሆንም ፖሊስ በተደጋጋሚ የምርመራ ጊዜ ቀጠሮ በመጠየቅ ከ46 ቀናት በላይ በእስር ላይ ቆይተዋል። ወጣቶቹ ፍርድ ቤት በሚቀርቡበት ወቅት ችሎቱ ማንም እንዲታደም ያልተፈቀደ ሲሆን ቢቢሲ ከችሎቱ በኋላ የሚመለከታቸውን በማናገር መረዳት እንደቻለው ፖሊስ ምርመራውን አጣርቶ በመጨረስ ጉዳያቸውን ለአቃቢ ሕግ አስረክበዋል። በዚህም ከ7 ቀናት በኋላ ክስ እንደሚመሰረትባቸው ታውቋል። ወጣቶቹ ፈንቅል ከተባለ እንቅስቃሴ ጋራ ግንኙነት እንደሌላቸው መናገራቸውንምና ቡድኑም ይህን ማረጋገጡን ቢቢሲ መረዳት ችሏል። ዘጠኙ ወጣቶች በሐምሌ ወር መጀመሪያ አካባቢ ላይ የክልሉን መንግስት በመቃወም ህገወጥ የተቃውሞ ሰልፍ ሊያካሂዱ ነበር በሚል በፖሊስ በቁጥጥር ስር የዋሉ ሲሆን በተደጋጋሚ ፍርድ ቤት ሲቀርቡ ቆይተዋል። ምንጭ ቢቢሲ። በምዕራብ ሸዋ ዞን በአዋሽ ወንዝ ሞልቶ የነዋሪዎች መኖሪያ ቤቶችና አካባቢን በማጥለቅለቁ የተነሳ 500 አባወራዎች መፈናቀላቸውን የምዕራብ ሸዋ ዞን አስተዳዳሪ አቶ ድሪብሳ ዋቁማ ለቢቢሲ ገለጹ። አስተዳዳሪው አክለውም የጎርፍ አደጋው ከደረሰበት ሰዓት አንስቶ የሰው ሕይወት እንዳይጠፋ ከፍተኛ ርብርብ ሲያደርጉ መቆየታቸውን ገልጸውም በዚህም ተሳክቶልናል ብለዋል። ጀልባዎችን ከተለያዩ ስፍራዎች በማስመጣት የሰዎችን ሕይወት መታደግና ንብረት ላይ የሚደርሰውን አደጋ ለመቀነስ እየሰሩ እንደሆነም ጨምረው አስረድቷል። በዚህም የጎርፍ አደጋ 500 አባወራዎች ከቤት ንብረታቸው ተፈናቅለዋል። ለእነርሱ የጊዜያዊ መጠለያ አዘጋጅተናል። እንዲሁ የቤት እንስሶች በጎርፍ እንዳይጎዱ የማዳንና ሳር የማቅረብ ስራ እየሰራን እንገኛለን ብለዋል አስተዳዳሪው። የደረሰው የጎርፍ አደጋ ከሚገመተው በላይ ቢሆንም እንኳ ለችግር የተጋለጡ ማህበረሰቦች እንዲያገግሙ ለማድረግ ከዞኑ አቅም በላይ እንዳይሆን ጨምረው ተናግረዋል። ባለፈውም ዓመት የአዋሽ ወንዝ ሞልቶ በምዕራብ ደቡብ ሸዋ ዞን በኢሉ ወረዳ ከ7900 በላይ ሰዎች ከቀያቸው የመፈናቀሉን አስተዳዳሪው ያስታውሳሉ። ምንጭ ቢቢሲ። ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ስራውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በሌላ አዳዲስ መረጃዎችና ትኩስ የሆኑ ዜናዎች እስክንገናኝ ድረስ ቸር ያቆየን።